ሰላም የተወደዳችሁና የተከበራችሁ ውድ ቤተሰቦች፣ እንዴት አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች የዩቱብ ገጻችንን subscribe እያደረጋችሁና የደወል ምልክቷን እየተጫናችሁ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ቪዲዮን ስትጀምሩ ደግሞ ዩቲዩብ ለብዙዎች ፕሮግራሙን ያደርሰዋልና like እያደረጋችሁ መጀመራችሁን አስታውሱ። ዛሬም ፈጣሪ ፈቅዶ ከእናንተ ጋር ተገናኝተናል። የዕለተ ሰኞ የነሐሴ 5 2017 መረጃዎችን፣ አርሰናልን ብቻ የተመለከቱ ጉዳዮችን ይዘን መጥተናል። እናንተም እንድትከታተሉን የአክብሮት ግብዣችን ነው። አርሰናልን በተመለከተ በርካታ መረጃዎች እየወጡ ይገኛሉ። ዊሊያም ሳሊባ በአርሰናል ውሉን ለማራዘም ተቃርቧል የሚሉ መረጃዎች እየወጡ ይገኛሉ። ዊሊያም ሳሊባን እንመለከታለን። ከዚህም ባሻገር ኤብሬቺ ኤዜ ወደ አርሰናል ለመምጣት አሁን ከስምምነት ላይ ለመድረስ ተቃርበዋል የሚሉ ዘገባዎች እየወጡ ይገኛሉ። እነዚህ ዘገባዎች እውነት ናቸው ወይ የሚሉትን በመረጃ አስደግፈን የምንመለከት ነው የሚሆነው ኤብሬቺ ኤዜን በተመለከተ። ከዚህም ባሻገር ኦሌክሳንደር ዚንቼንኮ ከአርሰናል ለመውጣት የተቃረበ ተጫዋች ስለመሆኑ እየተዘገበ ነው የሚገኘው። የኦሌክሳንደር ዚንቼንኮንም ጉዳይ እንደዚሁ እንመለከታለን። የአርሰናሉ የመስመር አጥቂ ሪስ ኔልሰንን በተመለከተስ ምን አዲስ ጉዳይ አለ? ይህንንም ነገር እንመለከተዋለን። እስከ ቪዲዮ መጨረሻ ድረስ ከኛ ጋር አብራችሁ ቆይታ ካደረጋችሁ እነዚህን ጉዳዮች የምንነግራችሁ ይሆናል ማለት ነው። ቀዳሚ የምናደርገው የዊሊያም ሳሊባን ጉዳይ ነው። ዊሊያም ሳሊባ እንግዲህ በሪያል ማድሪድ ሲፈለግ እንደነበረ የምታስታውሱት ነው። Even በቀጣዩም የክረምቱ የዝውውር መስኮት ተጫዋቹን ለማስፈረም ሊንቀሳቀሱ እንደሚችሉ ይጠበቃል። በሪያል ማድሪድ በኩል አሁን በተከላካይ መስመራቸው ላይ አዲስ መዋቅር እንዲኖር ይፈልጋሉ። ትሬንት አሌክዛንደር አርኖልድ፣ ዲን ሆይሰንን ከቦርንመዝና ከሊቨርፑል ማስፈረም ችሏል። እንደዛም ቢሆንም ግን አሁንም ደግሞ ሌሎች አማራጮችን እየተመለከቱ ነው። በተለይም የነ አንቶኒዮ ሩዲገር ጉዳይ፣ የነ ኤደር ሚሊታው ጉዳይ ተደጋጋሚ ጉዳት የሚያስተናግዱ ተጫዋቾችም ስለሆኑ ምናልባትም ደግሞ እነዛን ተጫዋቾች ለመተካት ከሊቨርፑል ኢብራሂማ ኮናቴን እንዲሁ ደግሞ ከአርሰናልም ዊሊያን ሳሊባን ለማስፈረም ይፈልጋሉና እንደዚህ አይነት መረጃዎችን ነው ስንሰማ የቆየነው። ነገር ግን ደግሞ አሁን በሚወጡ ዘገባዎች መሰረት አርሰናል የተጫዋቹን ውል ለማራዘም መቃረቡ ነው እየተነገረ የሚገኘው። ይሄ ለአርሰናል ደጋፊዎች ጥሩ ዜና ነው ሊባል ይችላል። በአርሰናል እግር ኳስ ክለብ ከዚህ ቀደም እንደምታስታውሱት ትልቅ ተጫዋቾች በተለይም ጥሩ ብቃታቸውን ማሳየት ሲጀምሩ አርሰናልም ብዙም ሳይጠቅሙ ደግሞ ከዛ ክለብ ጋር ሲለያዩ እንመለከታለን። አንድም ኮንትራታቸውን ባለማራዘም፣ ሌላም ደግሞ ጥሩ ጥሩ ክለቦች ለአርሰናል ገንዘብ በማቅረብ እነዚህን ተጫዋቾች ሲወስዷቸው እንመለከታለን። አሁን ግን አርሰናል የዊሊያም ሳሊባን ኮንትራት ለማራዘም መቃረቡ ነው እየተነገረ የሚገኘው። እንደምታውቁት በአርሰናል እግር ኳስ ክለብ ከትልቅ ተከፋዮች መካከል አንደኛው ቡካዮ ሳካ ነው። ነገር ግን ደግሞ ለዊሊያም ሳሊባም ኮንትራት ሲቀርብለት የተሻለ ደሞዝ የሚያገኝበት አማራጭ በውል ውስጥ መካተቱ ነው የተነገረው። ተጫዋቹ እንግዲህ እንደምታውቁት በአርሰናል እግር ኳስ ክለብ ጥሩ ጊዜን እያሳለፈ ነው የሚገኘው። አሁን 24 ዓመቱ ላይ ይገኛል። የብቃቱ ጣሪያ ወይም ደግሞ prime time ኡ ላይ ነው የሚገኘው። ከዛም በተጨማሪ ደግሞ ውሉ ሊጠናቀቅ 2 ዓመት ብቻ ነው የቀረው። ስለዚህ አሁን የሚቀጥለው ዓመት ካለፈ ከዛ በኋላ ከክለቡ ለቆ ሊወጣ የሚችልበትም እድል የበለጠ ሰፊ ሊሆን ይችላል እና እንደዚህ አይነት ሁኔታዎች ነበሩ። ነገር ግን የክለቡ sporting director አንድሪያ ቤርታ በተለይም ደግሞ ከዊሊያም ሳሊባ ጋር በመነጋገር እንዲሁ ደግሞ ተጫዋቹን የረጅም ጊዜ የክለቡ ፕሮጀክት አካል እንዲሆንና ከዛም በተጨማሪ ውሉን እንዲያራዝም በማግባባት ረገድ ጥሩ ስራዎችን እየሰራ ነው የሚገኘው ተብሏል። ተጫዋቹ በተለይም ከ2021 ወይም ከ2022 ጀምሮ በአርሰናል በጣም ወሳኝ ከሚባሉ ተጫዋቾች መካከል አንዱ እንደሆነ ነው የሚታመነው። የጋብሪኤል ማጋሌሽም እንዲሁ ጥሩ ተጣማሪ እንደሆነ ይታወቃል። ጋብሪኤል ማጋሌሽ ውሉን አራዝሟል እስከ ሰኔ 2029 ድረስ። የማይልስ ሉዊስ ስኬሊንም ውል አርሰናል አራዝሟል። አሁን ደግሞ የላይኛውን ተጫዋች የሳሊባን ኮንትራት አርሰናል በማራዘም እንደዚሁ ለተጫዋቹ የረጅም ጊዜ ውል እንደሚሰጡት ነው የተናገሩት። ከዚህ በፊት እርሱም ሲናገር ነበረ በባለፈው በነበረው ቆይታ ላይ እግዚአብሔር ያውቃል ነገሮች በጣም ቅርብ ናቸው የሚል ሀሳብ ሲሰጥ ነበረ እና በሰሜን ለንደን በጣም ደስተኛ ነኝ፣ በዚህ እግር ኳስ ክለብ ጥሩ ጊዜያትን እያሳለፍኩ ነው የሚል ሀሳብ ሲሰጥ ነበረ እና ምናልባትም ደግሞ አሁንም በዚህ ክለብ ውስጥ በቀጣዮቹ ዓመታት ከምንመለከታቸው ተጫዋቾች መካከል አንዱ እርሱ እንደሆነ ይነገራል። ለማንኛውም ግን ተጫዋቹ በአርሰናል ቤት ውሉን ለማራዘም መቃረቡ ነው እየተነገረ የሚገኘው። ተጫዋቹም እንዳለው በተለይም ጥሩ pre-season ን አሳልፈናል፣ በጥሩ መንገድም pre-season ኑን ቋጭተናል። አሁን ደግሞ ፕሪሚየር ሊጉ ነው የሚመጣው። እናም ዋንጫዎችን ማሸነፍ እንፈልጋለን፣ በዚህም ደግሞ ደስተኛ እንሆናለን። ይህንን ነገር በመጀመሪያም ደስተኛ ነኝ የሚል ሀሳብ ሲሰጥ ነበር ዊሊያም ሳሊባ። ለማንኛውም ለአርሰናል ደጋፊዎች ጥሩ ዜና ይመስላል። ዊሊያም ሳሊባ ውሉን ሊያራዝም ተቃርቧል። በባለፈው የኤታን ንዋኔሪን ውል ማራዘም አርሰናል ይፋ አድርጎ ነበር። በጥቂት ቀናት ውስጥ ደግሞ የዊሊያም ሳሊባን ውል ያራዝማል በይፋ ተብሎ ይጠበቃል ማለት ነው። ወደ ኤቤሬቺ ኤዜ ጉዳይ እንለፍና የተለያዩ መረጃዎችን እንመልከት። ኤቤሬቺ ኤዜን በተመለከተ ሁለት ቦታዎች ላይ አርሰናል ተጫዋቹን ለማስፈረም ከስምምነት ላይ ለመድረስ መቃረቡ ነው እየተነገረ የሚገኘው። ይሄ መረጃ ለአርሰናል ደጋፊዎችም ጥሩ ፈንጠዝያን የሚሰጥ ነው። ትላንትና ተጫዋቹ እንደምታውቁት በኮሚኒቲ ሽልድ ከሊቨርፑል ጋር በተደረገው ጨዋታ ላይ በጨዋታው ላይ ጥሩ እንቅስቃሴ አድርጎ ነበር። ምንም እንኳን የመለያ ምት ቢያመክንም ነገር ግን ከክለቡ ጋር አብሮ ሌላ ደግሞ ስኬትን ማሳካት ችሏል እና እንደውም ትላንትና ልክ ከታናሉ እየወረደ በነበረበት ሰዓት ላይ አንድ ሰው ወደ አርሰናልና የሚል ጥያቄ በጠየቀው ጊዜ ፈገግ ሲል ነበር የመለሰው እና ምንም አይነት መልስ አልሰጠም። ግን በእንደዚህ አይነት ሁኔታ ነበር emotion ኑን ሲገልጽ የነበረው። አሁን ታዲያ የሚወጡት ዘገባዎች እንደሚያሳዩት በተለይም Football Transfers ነው ይህንን መረጃ ይዞ የወጣው። አርሰናል ኤቤሬቺ ኤዜን ለማስፈረም ከስምምነት ላይ ለመድረስ መቃረቡ ነው እየተነገረ የሚገኘው። ያው ስምምነት ላይ ለመድረስ የተሻሉ ድርድሮችም ከዚህ በኋላ ይደረጋሉ ተብሎ ነው የሚጠበቀው። አርሰናል ስድስት ተጫዋቾችን አስፈርሟል። ግን ደግሞ የግራ መስመር ላይ የሆነ ክፍተት እንዳለበት በተለይ በማርቲኔሊ ቦታ ላይ ወይም ትሮሳርድ ከዚህ ክለብ ለቆ ሊወጣ የሚችልበት እድል ይኖራል። በዛ ቦታ ላይ በጣም ክፍተት እንዳለበት በአርሰናል እግር ኳስ ክለብ በኩል ያለፉት የወዳጅነት ጨዋታዎች ላይ ተመልክተናል። ስለዚህ የ8 ቁጥር ቦታ ላይም ቢሆን በማርቲን ኦዴጋርድ ቦታ ላይ ጥሩ የፈጠራ አቅም ያለው ተጫዋች አርሰናል ማስፈረም ይፈልጋል። ለዛም ነው አሁን ንግግሮች የተደረጉ የሚገኙት። ስለዚህ ይህንን ተጫዋች ወደ ክለባቸው ለማምጣት በአርሰናል በኩል የተቻላቸውን ጥረት እንደሚያደርጉም ጭምር ነው የተገለጸው። ስለዚህ አርሰናል እግር ኳስ ክለብ በተለይም እንደነዚህ የመረጃ ምንጮች ዘገባ ከሆነ ተጫዋቹን ለማስፈረም የተለያዩ ድርድሮች እንዳሉና በዛም ደግሞ ከስምምነት ላይ ለመድረስ እንደተቃረቡ ነው የሚወጡት መረጃዎች የሚያሳዩት። በቀጣይ እንግዲህ ደግሞ የሚጠበቀው አርሰናል የሚያቀርበው ይፋዊ የዝውውር ጥያቄና እንዲሁ ደግሞ ከዛም በተጨማሪ ክሪስታል ፓላስ ለተጫዋቹ ዝውውር ምን ያክል ገንዘብ ሊፈልግ ይችላል የሚለው ነው የሚጠበቀው። አርሰናል ምናልባትም ደግሞ እስከ 55 ሚሊዮን ፓውንድ ድረስ ለዚህ ተጫዋች ዝውውር ሊከፍል ይችላል የሚሉ ዘገባዎች አሉ። ተጫዋቹም ወደ አርሰናል ለመምጣት ፍላጎት እንዳለው የሚወጡት ሪፖርቶችና መረጃዎች ያሳያሉ። ከዛም ባሻገር ግን አርሰናል የዚህን ተጫዋች ዝውውር ለመጨረስ ይሞክራል በዚህ ሳምንት። ያማይሆን ከሆነ ግን በባለፈውም የመረጃ ሰዓታችን ላይ እንዳነሳሁት አዴሞላ ሉክማንን ከአታላንታ ለማስፈረም አርሰናሎች ሊንቀሳቀሱ ይችላሉ። በአታላንታ በኩል ያለው ነገር ግልጽ ነው። ተጫዋቹን ለጣሊያን ክለቦች ለኢንተር ሚላን፣ ለናፖሊ ወይ ለኤሲ ሚላን እነዚህን ተጫዋቾች አንለቅም፣ ነገር ግን የእንግሊዝ ክለቦች የሚፈልጉት ከሆነ ወይ ከጣሊያን ውጭ ያሉ ክለቦች የሚፈልጉት ከሆነ ተጫዋቹን እንዲሄድ ልናደርገው እንችላለን የሚል አይነት ሀሳብ ነው ያላቸው። ስለዚህ ኢንተር ሚላን የዝውውር ጥያቄ ውድቅ ተደርጎበታል። ተጫዋቹ እዛው ጣሊያን ውስጥ ቆይቶ ለኢንተር ሚላን ቢጫወት ይመርጣል። እንደዛም ሆኖ ግን አርሰናል ደግሞ ተጫዋቹን ለማስፈረም የሚችልበት እድል አለ። እንደውም ከኤቤሬቺ ኤዜ በጣም ባነሰ ዋጋ ነው ተጫዋቹን ሊያስፈርም የሚችለው። እናንተም እስቲ ሀሳቦቻችሁ ልትጽፉልን ትችላላችሁ። ከኤቤሬቺ ኤዜና ከሉክማን ወደ አርሰናል ቢመጣ የትኛው ተጫዋች የበለጠ አርሰናል ሊጠቅም ይችላል ብላችሁ ታስባላችሁ? በእናንተ እይታስ የትኛውን ተጫዋች ትመርጣላችሁ? ሀሳቦቻችሁን ልታጋሩን ትችላላችሁ። ስለዚህ ተጫዋች ግን እንደዚህ አይነት መረጃዎች ናቸው እየወጡ የሚገኙት ማለት ነው። ወደ ሌላኛው ጉዳያችን እንለፍና ኦሌክሳንደር ዚንቼንኮን እንመለከታለን። የተጫዋቹ ከአርሰናል ጋር የሚለያይበት እድል በጣም እየሰፋ መምጣቱን ነው እየተነገረ የሚገኘው። በተለይም ደግሞ በርካታ መረጃዎችን በታማኝነት በመዘገብ የሚታወቀው ክሪስ ዌትሊም ቢሆን እዚህ ነገር ላይ ሰፋ ያለ ዘገባ ይዞ ወጥቷል። ፌነርባቼ በተለይም ደግሞ ንግግሮችን እያደረገ ነው የሚገኘው። እንደውም ይፋዊ የዝውውር ጥያቄ አቅርበዋል የሚሉ መረጃዎች እየወጡ ይገኛሉ። ከዛም በተጨማሪ የቱርኪሹ ክለብ ፌነርባቼ እንግዲህ ወኪል በመላክ ዴቪን ኦዚክ ይባላል። እሱን በመላክ ከአንድሪያ ቤርታ ጋር ንግግሮች እንደተደረጉ ነው እነዚህ ዘገባዎች የሚያሳዩት። አርሰናል ለተጫዋቹ ዝውውር 15 ሚሊዮን ዩሮ ይፈልጋል ነው የተባለው። እንግዲህ ዚንቼንኮ አሁን 28 ዓመቱ ላይ ነው የሚገኘው። በ2022 ነበር ከማንቸስተር ሲቲ ወደ አርሰናል የተቀላቀለው። 70 ጨዋታዎችን በአርሰናል እግር ኳስ ክለብ መለያ ማድረግ ችሏል። ለነገሩ ተጫዋቹ በመጣበትም ጊዜም ቢሆን በጣም ጥሩ ጊዜን በጣም ደግሞ ጥሩ ዓመትንም ነበር በአርሰናል ያሳለፈው። ግን ደግሞ ብዙ ነገሮች አሉ። ያው ለብቻውን ፕሮግራም ሰርተናል ስለ ዚንቼንኮ፣ ገብታችሁ ልታደምጡ ትችላላችሁ። በተለይም ከጉዳት ጋር በተያያዘ እንዲሁ ደግሞ ሀገሩ ዩክሬን ከሩሲያ ጋር በገባችበት ጦርነት በአእምሮ የሚያሰላስላቸው ነገሮች አሉ እና እንደውም ለሀገሩ መዋጋት እንደሚፈልግም ጭምር ሲናገር ቆይቷል። አርሰናሎች ያ የሚጸጸቱበት በአስተን ቪላ 2-0 የተሸነፉበት ጨዋታ ላይ ምንም እንኳን ስህተቱን ሙሉ በሙሉ የሚሸከመው ወይም ደግሞ የጨዋታውን ጥፋተኝነት ኦሌክሳንደር ዚንቼንኮ ባይሆንም የሚወስደው፣ ነገር ግን ግቦቹ የተቆጠሩባቸው አቅጣጫዎች በዛ በኩል በመሆናቸው ተጫዋቹ ላይ አንዳንድ ትችቶች ሲሰነዘሩበት ነበር። በዛ ላይ ደግሞ አርሰናል በሱ ቦታ ላይ የተሻሉ ተጫዋቾችን ወደዚህ ክለብ እንዲመጡ ማድረግ ችሏል። የነ ቲምበር፣ ስኬሊ በዛ ቦታ ላይ በደንብ መጫወት የሚችሉ ተጫዋቾች ናቸው። ካላፊዮሪም በተመሳሳይ እንደዚህ አይነት ሚናን መወጣት ይችላል እና ያ መሆኑን ተከትሎ አሁን ዚንቼንኮ ከአርሰናል ጋር የሚለያይበት ትክክለኛው ጊዜ ደርሷል ሊባል ይችላል። ከዚህ በተጨማሪ ግን በተለይም ደግሞ ዦዜ ሞሪኖ የፌነርባቼ አሰልጣኝ ተጫዋቹን በ6 ቁጥር ቦታ ላይ ማጫወት እንደሚፈልጉ፣ ተጫዋቹ በ inverted የአማካይነት ሚና መጫወት እንደሚችል ይታወቃል እና versatility ው ጥሩ ነው። ስለዚህ ፌነርባቼ ይህንን ተጫዋች ወደ ክለቡ ለማምጣት የሚችልበት እድል አለ። አርሰናልም ቢሆን ይህንን ዝውውር ይፈቅዳል ተብሎ ይጠበቃል እና ዚንቼንኮ አሁን ከአርሰናል ጋር የሚለያይበት እድል በጣም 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 እየሰፋ ስለመምጣቱ ነው እየተነገረ የሚገኘው። ምናልባት በዚህ ሳምንት ዝውውሩ ሊጠናቀቅ ይችላል ተብሎ ይጠበቃል። ያው በአርሰናል አሁን squad ኡ የተጣበበ ነው። ስምንት አካባቢ የተከላካይ መስመር ተጫዋቾች አሉና ከነዚህ ሁሉ ተጫዋቾች አሁን ይህንን battle ማሸነፍ ዚንቼንኮ ይችላል ወይ? እድሜው ገና ነው፣ ግን ደግሞ ከብቃት ጋር ተያይዞ በጉዳትም ብዙ ጥያቄዎች የሚነሱበት ተጫዋች ነው። አምና በተለይ በጉዳት ምክንያት ብዙም አርሰናልን ሲጠቅም አልተመለከትንም። ለማንኛውም ተጫዋቹ ከአርሰናል ጋር የሚለያይበት እድል በጣም እየሰፋ መጥቷል። ውድ ተከታታዮቻችን፣ subscribe ካላደረጋችሁ የ5 ሰከንድ ፋታ እንውሰድና subscribe የምትለዋን button በመጫን እንዲሁም ደግሞ የደወል ምልክቷን መጫን አትርሱ። ቪዲዮን ደግሞ like ካላደረጋችሁ አሁኑኑ like እያደረጋችሁ እንድትከታተሉ እንጋብዛለን። መረጃዎቻችንን እንቀጥላለን። የመጨረሻዎቹ መረጃዎች እንመልከት። ኔልሰንን በተመለከተ እንግዲህ ምን አዲስ ነገር አለ የሚሉ ዘገባዎች ናቸው እየወጡ የሚገኙት። ተጫዋቹ 25 ዓመቱ ላይ ነው የሚገኘው። ነገር ግን ደግሞ ጉዳት በጣም የእግር ኳስ ሕይወታቸውን ከረበሸባቸው ተጫዋቾች መካከል አንዱ ሬስ ኔልሰን ነው። 12 ጨዋታዎችን ነው በባለፈው ዓመት በማርኮ ሲልቫ ቡድን ውስጥ ሲያከናውን የተመለከትነው። በተለይም ደግሞ ጉዳት ካጋጠመው በፊት ወይም ደግሞ የ hamstring ጉዳት ሳያጋጥመው በፊት፣ በኋላ ግን በ December ወር ላይ ወይም በታህሳስ ወር ላይ የሆነ ጉዳት ካጋጠመው በኋላ ብዙ ሜዳ ላይ ገብቶ ሲጫወት አልተመለከትነውም። ፉልሃም ተጫዋቹን በድጋሚ በውሰት ውል ለማምጣት ፍላጎት አላቸው። አርሰናል ደግሞ ዝውውሩ ቋሚ ይሁን ወይስ ደግሞ በውሰት ውል የሚለውን አሁንም ቁርጥ ያለውን ነገር ማወቅ ይፈልጋል። ከዚህም በተጨማሪ ደግሞ እንደዚሁ ሮማም የተጫዋቹ ፈላጊ ነው። የጣሊያኑ ክለብ፣ የፕሪሚየር ሊግ ክለቦችም በተጫዋቹ ላይ ፍላጎት ስለማሳየታቸው ነው የተነገረ የሚገኘው። አርሰናል በተለይም የዚህ የ PSR ወይም ደግሞ ይሄ profitability and sustainability rule የሚባለው ላለመጣስ ሲባል ከክለቡ አንዳንድ ተጫዋቾችን ማስወጣት ወይም መሸጥ ይፈልጋል። ለምሳሌ የነ ፋቢዮ ቪዬራን፣ የነ ሳምቢ ሎኮንጋን ጉዳይ መጨረስ ይፈልጋል። የዚንቼንኮንም ጉዳይ በተመሳሳይ እና አሁንም ይህንን ተጫዋች በዚህ ክለብ ውስጥ አርሰናል የማቆየት ፍላጎት የለውም። በእርግጥ ተጫዋቹ ቢቆይ ለአርሰናል ብዙ ነገር ማድረግ የሚችል ተጫዋች ነው። ግን አርሰናል ብዙም ያመነበት አይመስልም። ሚኬል አርቴታ በተለይ ተጫዋቹ በባለፈው በወዳጅነት ጨዋታዎችም ላይ ተሰልፎ ሲጫወት ተመልክተነው ነበር። በኋላ ግን አርሰናል ከአትሌቲክ ቢልባኦ እና ከቪላሪያል ጋር በተደረጉ ጨዋታዎች ላይ በወዳጅነት ጨዋታዎች ተሰልፎ ሜዳ ላይ ሲጫወት አልተመለከትነውም። ይሄም የሚጠቁመን አንድ ነገር ተጫዋቹ ከአርሰናል ጋር ሊለያይ የሚችልበት እድል በጣም ሰፊ መሆኑ፣ በአርሰናልም የፕሮጀክቱ አካል እንዳልሆነ ነው የሚታሰበውና ምናልባት ደግሞ በቀጣይ ምን አይነት እርምጃዎች አርሰናል ሊወስድ ይችላል፣ ንግግሮችስ በምን መልኩ ሊቀጥሉ ይችላሉ የሚለውን አብረን የምንመለከት ይሆናል። የመጨረሻውን ጉዳይ እንመልከትና ኤሲ ሚላን የራሱን ተጫዋች ለመተካት የአርሰናልን በር ማንኳኳት ጀምሯል የሚሉ ዘገባዎች እየወጡ ነው። አርሰናል እንግዲህ እንደምታውቁት በተከላካይ መስመር ተጫዋቾች ሀብታም የሆነ ተጫዋች ነው ሊባል ይችላል። ጥሩ ጥሩ ተጫዋቾችን ነው ክለቡ ወደ ስብስቡ ማምጣት የቻለው። ኤሲ ሚላን የጣሊያኑ ክለብ ደግሞ በተለይም ማሊክ ቲሃው አሁን ወደ ኒውካስል ለማምራት የተቃረበ ተጫዋች ነው። ታዲያ ይህ መሆኑን ተከትሎ የእሱን ቦታ ለመተካት ተጫዋቹን የመድፈኞቹን የተከላካይ መስመር ተጫዋች ጃኩብ ኪቪዮርን ለማስፈረም እንቅስቃሴዎችን እያደረጉ እንደሚገኙ ፍላጎትን ማሳየታቸው ነው እየተነገረ የሚገኘው። ተጫዋቹን በርካታ ክለቦች ሲፈልጉት እንደነበር ተመልክተናል። ለምሳሌ በባለፈው እንደውም ከፖርቱጋል የዝውውር ጥያቄ ቀርቦለት ነበር ለአርሰናል፣ ግን አርሰናል ወዲያውኑ ነው ይህንን የዝውውር ጥያቄ ውድቅ ያደረገው። ምናልባት ከአርሰናል ሊለቅ የሚችልበት እድል ሊኖር ይችላል። አይለቅም ብሎ እርግጠኛ ሆኖ መናገር አይቻልም። ግን ደግሞ አርሰናል በተለይም በ2023 ነበር ከስፔዚያ ተጫዋቹን ማስፈረም የቻሉት፣ 20 ሚሊዮን ዩሮ ለተጫዋቹ ዝውውር እንደከፈሉ ይታወቃል። እንደዛም ሆኖ ግን በዚህ ክለብ ውስጥ ደግሞ በጣም ትልቅ ሚና ያለው ተጫዋች ነው። በተለይ በሁለቱም ማጋሌሽን በተጎዳ ጊዜ፣ ሳሊባን በተጎዳ ጊዜ።
ጊዜ በዛ ቦታ ላይ በመጫወት በጣም ያለውን አቅም ሜዳ ላይ በደንብ ሲያሳይ የተመለከትነው ተጫዋች ነው እና አርሰናል እንዲለቅ ከማይፈልጋቸው ተጫዋቾች መካከል አንዱ ነው። በደጋፊዎቹም በኩል ትልቅ ቦታ አለው። እንደውም ሳሊባና ማጋሌሽ የአርሰናል ተመራጭ ተጫዋቾች ስለሆኑ ነው እንጂ በዛ ቦታ ላይ ሁለቱ ተጫዋቾች ባይኖሩ ወይ ከሁለት አንዳቸው ባይኖሩ በቋሚነት ከሳምንት ሳምንት ሊጫወት የሚችል ተጫዋች ነው። ከዚህም በተጨማሪ ደግሞ እንደው በሌሎቹ ጨዋታዎችም ላይ ብትመለከቱ ተጫዋቹ ድንቅ ብቃቱን ነው የሚያሳየው። ስለዚህ ኤሲ ሚላን ቢችል ተጫዋቹን በውሰቱ ላስፈርሞ ከዛ በኋላ የመግዛት አማራጭ ማካተት ይፈልጋል። ለዛ ደግሞ ሊከፍል የሚችለው የዝውውር ገንዘብ እንደሚኖር ነው የሚጠበቀው። ተጫዋቹ ግን በ versatility በጣም ጥሩ ጊዜን ማሳለፍ የሚችል እና ደግሞ ጥሩ አቅምም ያለው ተጫዋች ነው። እንግዲህ ከዚህ ክለብ ጋር አሁን ይለያያል ወይስ አይለያይም የሚለውን አብረን እናያለን። በኪቪዮርም ጉዳይ ሀሳቦቻችሁን ልትጽፉልን ትችላላችሁ። እውነት እንደው ዣኩብ ኪቪዮር በአርሰናል ውስጥ ቢቆይ ነው የምትመርጡት ወይስ ደግሞ ከክለቡ ጋር ቢለያይ የሚል መረጃ ሀሳቦችን ልታጋሩ ትችላላችሁ። ያው ነገሩ conditional ነው። ምክንያቱም አርሰናል እንደነ ኤቤሬቺ ኤዜ ወይ ሉክማን አሊያም ደግሞ እንደነ ሮድሪጎ ያሉ ተጫዋቾችን ለማምጣት የግድ space ኦችን መፍጠር አለበት። ደሞዝ መቀነስ ይኖርበታል። አንዳንድ ተጫዋቾችን ከክለቡ ማስወጣት ሊኖርበት ይችላል። እንደዚህ አይነት ነገሮች አሉ። ግን ደግሞ በክለብ ውስጥ ሚናቸው ብዙም የማይነገርላቸው ግን ደግሞ በጣም ትልልቅ ተጫዋቾች አሉ። በጣም ደግሞ አሪፍ ብቃትንም ሜዳ ላይ ገብተው የሚያሳዩ ተጫዋቾችም አሉ። ከነዛ መካከል ደግሞ አንዱ ጃኩብ ኪቪዮር ነው። በተለይም ማጋሌሽ በተጎዳበት ጊዜ፣ even ከሪያል ማድሪድ ጋር እንኳን አርሰናል በተጫወተበት ጊዜ በጣም ድንቅ ምሽቶችን ነበር ማሳለፍ የቻለው እና ከአርሰናል ባይለቅ የተሻለ ሊሆን እንደሚችል አምናለሁ። እናንተም እስቲ ሀሳቦቻችሁን ልታጋሩን ትችላላችሁ። ለማንኛውም አርሰናልን በተመለከተ ዛሬ የወጡት መረጃዎች እነዚህን ይመስላሉ። ሁላችሁም ስላደመጣችሁን ስለተከታተላችሁን ከልብ እናመሰግናለን። የዩቱብ ገጻችንን subscribe ያደረጋችሁ ቤተሰብ መሆናችሁን አትርሱ። በሌላ ቪዲዮ ፈጣሪ ፈቅዶ እስከምንገናኝ መልካም ጊዜ መልካም ቆይታ ይሆንላችሁ። የአራዳ ሜዳ commentator ተስፋ ወርቅ ልዑል ሰገድ አብሬያችሁ ቆይታ አደረግኩ። መልካም ጊዜ ይሆንላችሁ።